እንደ ሴት ባለጌ የለም። እሷ ያንተን ስም ለማጥፋት ዙሪያ ጥምጥም ትሄዳለች። አንተ ግን በምን ቃል ልግለጽህ ምርጥ ሰው ይላል comment ኡ። እንግዲህ ማርክ ዛሬ interview ተደርጎ ነበረ መዳን ዩቲዩብ ጋር። በዛ comment ነው ይሄንን comment ያወጣሁት። እና እንደ ሴት ባለጌ የለም የሚለው ነገር ያው አሳሳቢ ነው። ሁሉም ሴት ባለጌ አይደለም። እሷም ምንም አላለችም። ያው ምንም ያለችው ነገር የለም። እሱም ያው ምንም አላለም። እየተወደድን ተለያየን፣ እየተፋቀርን ተለያየን ብሏል። ጥፋቱ እኔም ጋር እሷም ጋር አይደለም ብሏል። ግን ምን እንደሆነ አሁንም ያው አላህ ነው የሚያውቀው። ምንም ማድረግ አይቻልም ማለት ነው። ስለዚህ ግን አንዳንድ commentator ኦች አንድ ሰውን እሰድባለሁ ብሏችሁ ሁላችንም ከምትጨፈጭፉን አስባችሁ ብታወሩ ላለው ማለት ነው። የሄሉና የማርክ መለያየት ዛሬም ነገም ሁላችንም ጋር ልባችን ሰብሮናል፣ ሁላችንም አዝነናል በጣም ማለት ነው። እኔ ብዙ ሰዎች ተለያይተዋሉ፣ ብዙ ሰዎች ተጣልተዋሉ፣ ብዙ ሰዎች ብዙ ነገር፣ ግን እንደ ማርክና ሄሉ ልቤን ያሳመመው ሰው የለም። እነሱ ተለያዩ ሲባል ያዘንኩት ሀዘኔታ እኔ እንጃ ብቻ ከባድ ነው። እና ያው ስለዚህ አሁን ባለጌ ነው ምናምን ማለቱ ጥሩ አይደለም። ምክንያቱም የሁሉንም ነገር አዋቂ አንድ አላህ ብቻ ነው። አላህ መጨረሻችንን ያሳምርልን። እኔ በፋራ ባራዳ፣ በቦሌ በጉለሌ በሸጎሌ ተብሎ እነሱ አንድ ላይ ቢሆኑ፣ አንድ ላይ ቪዲዮ ላይ እንኳን ባያቸው በጣም ደስ ይለኛል ማለት ነው። እና አንድ ቀን ደግሞ አይቀርም ቢኢዝኒላህ ይሳካል ብዬ አስባለሁ ማለት ነው። እና አንዳንድ commentator ኦች ደግሞ አትሳደቡ፣ ከመሳደብ ተቆጠቡ ማለት ነው። ምክንያቱም አንድ ሰውን እሰድባለሁ ብለን ሁሉን ሰው ነው የምናስከፋው ማለት ነው። ስለዚህ ሁሉ ሴት ባለጌ አይደለም። አንዳንድ በወንድም በሴትም በሁሉም ያኔ በሁሉም ሰው መጥፎ ሰው ሊኖር ይችላል። ግን ስለዚህ ደግሞ ሁሉም ሰው ደግሞ አንድ አይነት ሰው ነው ማለት አንችልም። ሄሉዬም በጣም ምርጥ የሆነች ልዕልት የሆነች ልጅ ናት። እንግዲህ በመካከላቸው የተፈጠረውን አላህ ብቻ ነው የሚያውቀው። እኛ ሁላችንም ተወዛግበናል፣ ግልጽ አልሆነልንም። ብቻ ከባድ ነው። መጨረሻችንን ፈጣሪ ያሳምረው ማለት ነው። አሰላሙ አሌይኩም ወረህመቱላህ ወበረካቱሁ። ውድና የተከበራችሁ ውድ ቻናሌ ቤተሰቦች ሰላም እንዴት ናችሁ? በያላችሁበት የጀሊሉ ሰላም በእናንተ ላይ ይሁን። ዛሬ በአዲስ ቪዲዮ መጥቻለሁ። ሰላም ፍቅርና አንድነትን አብዝቼ ተመኘውላችሁ። ዛሬ ማርክ ባወራው ነገር እኔም የራሴን የሆነ ሀሳብ ለመስጠት ፈልጌያለሁ እና ለቻናል አዲስ ሆናችሁ share፣ like፣ subscribe አድርጉልኝ። ሁላችሁንም እጅግ አመሰግናለሁ። ያው ማርክ የተናገረው ነገር አለ። ከሄሉ ጋር ብዙ ነገር አሳልፈን ደስተኛ ነበርን፣ ግን ስንለያይ ደግሞ ያኔ በራሳችን በሁለታችን አይደለም፣ ለመገናኘት አንድ ላይ ለመሆን ደግሞ ብዙ ነገር ተደርጓል። እኔ ይሄ ነገር ግን አሁንም ጥያቄ እየፈጠረብኝ ነው። ዝምድና የለንም አሉ። ጠይብ ምንድን ነው ያኔ ምንድን ነው ይሄን ያክል ያለያየ? እንደዚህ እየተፋቀሩ እንደዚህ እየተዋደዱ፣ ባለፈው እንግዲህ ሄሉ የፍቅር መቀነስ ምናምን ነገር ብላ ነበረ። እሱ ግን እዚህ ጋር ምንም ነገር አላለም። እኔም እሱ ይናገራል ብዬ ነበረ እና አሁን ግን እሺ ምንድን ነው? አሁንም እኮ እየተወዛገብን ነው። ይሄን ያክል ዝምድና ከሌላቸው ሁሉም ሰው አንድ ላይ ልንሆን ብዙ ነገር ተደርጎ ነበረ። ጠይብ ይሄን ያክል ምን ቢሆን ነው ብዬ አሁንም ውስጤን እንትን አለኝ ማለት ነው። ብቻ ግን የሁሉንም ችግር አዋቂው አንድ አላህ ብቻና ብቻ ነው። ስለዚህ አላህ ችግራችሁን ፈቶ አንድ ላይ የምትሆኑበትን ጊዜና ቀን ቅርብ ያድርገው ብዬ ሁሌም ዱዓ አደርግላችኋለሁ። ርስቃችሁ አንድ ላይ ከሆነ አላህ ያገናኛችሁ። ርስቃችሁ አንድ ላይ ካልሆነ ደግሞ ለአንቺም አላህ የተሻለውን ይስጥሽ፣ ለሱም ደግሞ አላህ የተሻለውን ይስጠው። በእርግጥ እኔ ስለ ሁለታችሁም ምንም ማወራው ነገር የለኝም። ሁለታችሁም እኔ ባየሁት ጊዜም ሰዓትም ሆነ በጣም ጥሩ ሰዎች፣ መልካም ሰዎች ናችሁ። እሱም ሲያወራ ምንም ሲል አንድም ቀን ከአፉ መጥፎ ነገር ወጥቶ መጥፎ ነገር አድርጎ መጥፎ ነገር ሰርቶ አላየውም። አንቺም እንደዛው ነሽ እና እንግዲህ ያው በጥሩ ሰዎች መሀል ብዙ ጊዜ ችግር ይፈጠራል። አላህ ብቻ ችግራችሁን ይፍታላችሁ። ችግራችሁን የምትቀርፉበት መፍትሄ አላህ ያምጣላችሁ። ያው ሁሉም ነገር የአላህ ውሳኔ ነው። By the way እዚህ ጋ እኛ እናወራለን። አንቺ አስመሳይ ነሽ፣ አንቺ ነሽ የጠላሽው፣ አንቺ ነሽ ልቡን የሰበርሽው፣ ብዙ ነገር የምትሉ ሰዎች አሉ። ወላሂ አትፍረድ፣ ይፈረድብሃል። ምክንያቱም ነገ እኛም ላይ ይሄ ነገር ሊፈጠር ይችላል። አላህ ነው የሚያውቀው የነገ ህይወታችን። So በማናቀው ነገር ባንፈርድ፣ የማናቀውን ነገር ባንጨማለቅ፣ በማናቀው ነገር ባንገባ ጥሩ ነው ብዬ አስባለሁ። ምክንያቱም የሰው ልጅ የሁሉም የራሱ የሆነ ነገር አለው። ለራሱ የሆነ ችግርም ደስታም ብዙ ነገር ያሳለፈው የራሱ ነገር ሊኖር ይችላል። ስለዚህ እንዲህ ለምን አልሆነ ብለን ማድረግ አንችልም። አንቺ ነሽ እንደዚህ ብለን መወሰንም አንችልም። ምክንያቱም በቦታው ያሉት እነሱ ናቸው። አንድ ደግሞ አላህ ነው። ሶስተኛው ሁለቱ በቃ እነሱ ነው የሚያውቁት። እኛ የምናውቀው ታሪክ የለም። ስለዚህ ተለያየን አሉን። ምክንያቱን ስላላወቅን በጣም ተጎዳን፣ በአዘንን፣ አለቀስን። ነገር ግን እኛ ማድረግ የምንችለው ነገር የለም። ሁሉም የአላህ ውሳኔ ነው። ስለዚህ እነሱ እየተዋደዱ ነው የተለያዩት። አላህ ደግሞ ሊያገናኛቸው ይችላል፣ አይታወቅም። ስለዚህ በመሀል ግን እኛ ገብተን ባናሽቃበጥ፣ አንቺ አስመሳይ ነሽ፣ አንቺ ነሽ ልቡን የሰበርሽው፣ አንቺ ነሽ ወዘተ፣ አንቺ ነሽ እንደዚህ ባንል ጥሩ ነው ብዬ አስባለሁ። ምክንያቱም የነጌ ያኔ የዛሬን እንጂ የነጌን ማን ያውቃል? ሰው አይናቅም፣ የነጌ መድረሻው አይታወቅም ስለሚባል እኛ የዛሬያችን እንጂ የነጌያችንን ስለማናቅ ገብተን ባንፈተፍት፣ ያልሆነ ነገር ባናወራ፣ በቃ ሰዎቹን ልብ ባንሰብር ጥሩ ነው ብዬ አስባለሁ። በየ comment ኡ የምንጽፈው ነገር ያነቡታል ሁላቸውም። ስለዚህ በእኛ የመጣ ደግሞ የሰው ልብ መሰበር የለበትም ማለት ነው እና ይሄንን ይመስላል። ለማንኛውም በማያገባን ነገር አንግባ፣ የሰውን ልብ አንስበር። እንግዲህ ውድና የተከበራችሁ ውድ የቻናሌ ቤተሰቦች ሰላማችሁ ይብዛልኝ። የማርያም ሸዋያ እና ሁላችሁም እንግዲህ share like ማድረጋችሁን አትርሱ። ወዳችኋል። ባላችሁበት አላህ ይጠብቃችሁ። ወዶ ከመለያየት፣ ከምንወደው ከምናፈቅረው ሰው ጋር ከመለየት አላህ ይጠብቀን። የራሳችን የሆነውን ኸይረኛውን ነገር አላህ ይወፍቀን ማለት ነው። ብቻ ከባድ ነው ከሰው ጋር ተዋዶ ፍቅረኛ ቀርቶ እንደዚህ ጓደኛ እንኳን ሆናችሁ ተዋዳችሁ ስትለያዩ በጣም ያለው ስሜት ከባድ ነው። ብቻ ግን ያው ኩን ፈየኩን፣ አላህ ሁን ያለው ነው የሚሆነው። በትክክለኛው ሰዓት አንድ ደቂቃ ሳያሳልፍ አላህ ሁን ያለው ነገር ይሆናል። ስለዚህ አላህ ያደረገውን አምነን መቀበል ግዴታችን ነው እና ቤተሰቦቼ ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። ባላችሁበት የአላህ ሰላም፣ እዝነት፣ ራድኤት፣ በረከት አይለያችሁ እያልኩኝ ዛሬ በዚሁ እሰናበታችኋለሁ ማለት ነው። ለቤቴ አዲስ ከሆናችሁ አበረታቱኝ፣ ከኔ ጋር ሁኑ፣ subscribe አድርጉኝ፣ share አድርጉኝ፣ like አድርጉኝ። አመሰግናለሁ ስለ ሁሉም ነገር። እንግዲህ የሰው ልጅ ነኝና በንግግሬ ካስቀየምኳችሁ ላላህ ብላችሁ አፍ በሉኝ። እና ውድ ቤተሰቦቼ ወዳችኋለሁ። አላህ መጨረሻችንን ያሳምርልን። ወጥቶ ከመቅረት ከድንገተኛ አደጋ አላህ ይጠብቀን። የሰውንም ልብ ከመስበር ልባችንም ከመሰበር አላህ ይጠብቀን ማለት ነው። ያሰብነው ተሳክቶ ሀገራችን የምንገባበት ጊዜ ቅርብ ያርግልን። ውጀ ልጅቷ ስቃኝ ነው። مافي مشكلة، no problem, excuse me። እና ቤተሰቦቼ ያው በመጨረሻ ኧረ መርየም፣ where are you go? Are you crazy? ውሃውን ከፈተች። والسلام عليكم ورحمة الله وبركاته። Bye bye.